በአዲስ አበባ ዙሪያ ሱሉልታ አካባቢ ህገወጥ በሚል ሽፋን ቤቶች በመንግስት እየፈረሱብን ነው ሲሉ ነዋሪዎች አማረሩ። የአካባቢው ነዋሪ የሆኑ ምንጫችን እንደገለጹት ከሆነ የኦሮሚያ ክልል የመንግስት አካላት ነሐሴ 8 ቀን 2011 ዓ.ም በሱሉልታ ሚዛን ቀናጌብ ሆቴል ላይ በመንግስት ወጪ የኦሮሚያ ተወላጆችን በመሰብሰብ የሌላ ብሔር ተወላጆችን ቤት ለማፍረስ እንዲተባበሯቸው ተጠይቀዋል። ይሁን እንጂ የስብሰባው ተሳታፊዎች የጠራችሁን ለዚህ ከሆነ አውሬ የሚረባበትን ቦታም በየትም ቦታ ሰርተው በማምጣት እኛን ሰው ባደረጉን የሸጥንላቸው እኛ ስለሆን አንተባበርም በሚል የቀረበላቸውን ድግስ ጥለው መውጣታቸውን ተናግረዋል።
ባለፈው ያው ሚዛን ላይ ጽናጌ ሆቴል የሚባል ነበር። የአካባቢውን ተወላጅ የሆኑ ሰዎችን ሰብስበው ቤት እንደሚያፈርሱ እና ለዛም ደግሞ እንዲተባበሯቸው ህዝቡን ቀድመው ለማሳመን እዛ ሰበሰቧቸውና ይሄንን ቤት ስለምናፈርስ ከውጭ የመጣና ቤት የሰራ የኛን መሬት ወሯል፣ ይህንን ስለምናፈርስ እናንተ እንዲትተባበሩ የሚል ነበር። እኛ ለዚህ ከሆነ አንተባበርም፣ የሸንላቸው እኛ ነን። እኛ እኮ ይሄ ቦታ ድሮ አውሬ ጅብ ነበር የሚረባበት። ዛሬ እነሱ በባህርም በየትም እየሰሩ አጥተው እኛን ሰው ባረጉን ለምንድን ነው ብለው የከፈቱላቸውን ቢራ ሳይጠጡ ጥለውላቸው ወጡ። ባለፈው አይ የመንግስት እንትኖች ናቸው፣ የመንግስት አካሎች ናቸው፣ ኦሮሚያ መንግስት አካሎች ናቸው። ሆቴል ነው የሰበሰቧቸው። ወጪውን ራሱ በመንግስት ወጪ ነው ግብዣ ሲያደርጉላቸው የነበረ። ሱሉልታ ሚዛን ጸናጌ ሆቴል።
ነሐሴ 21 ቀን 2011 ዓ.ም በሱሉልታ አሸዋና ዶሮ እርባታ አካባቢ በአፍራሽ ግብረ ኃይልና በዶዘር በመታገዝ ቤቶችን ለማፍረስ የተደረገውን ሙከራም በህዝብ ተቃውሞ እንዲመለሱ ተደርጓል ነው ያሉት።
አሸዋና ዶሮ እርባታ የሚባሉ ጎጦች አሉ እዛው ሱሉልታ ውስጥ ወጡ አካባቢው። አሁን በትናንትናው ዕለት ያው በሰው ማፍረስ ጀመሩ። ህዝቡ በሙሉ ሆ ብሎ ወጣባቸው እና ሰዎችን አመፅ ሲያነሳባቸው ሸሽተው ሰዎቹ ማፍረስ እንትን አሉ፣ ጥለው ገቡ። መልሰው ዶዘር ይዘው መጡ።
እሺ።
ዶዘሩ መጣ። ዶዘሩንም ህዝቡ በድንጋይ ወጣቱ ተሰብስቦ በድንጋይ ሲለው በዛም እንትና
ምንጫችን ሲቀጥሉ በአካባቢው ሁከት እንዲነሳና በአማራ ላይ ያነጣጠረ ጥቃት እንዲፈጸም ውስጥ ለውስጥ አደረጃጀት እየተሰራ ነው፣ ስልጠናና ትጥቅ እየተሰጠ መሆኑን የሚያሳይ መረጃ ደርሶናል ነው ያሉት።
ስጋት ላይ ጣለው ማለት ነው። አሁን ቅስቀሳ እየተካሄደ ነው። በቃ በተለይ በአማራው ላይ ጥቃት እንዲፈጸም አንዳንድ ቦዘኔዎችን መሳሪያ በማስታጠቅ፣ ሌሎች አስተባባሪዎችን ገንዘብ በመስጠት በቃ ሁከት እንዲነሳ መንገድ እንዲዘጋ ትልቅ ቅስቀሳ እየተደረገ ነው። አሁን በቃ መንገድ ራሱ የመኪና መንገድ እንዲዘጋ ህዝቡ ወጥቶ አመፅ እንዲነሳ ትልቅ ቅስቀሳ። ይሄን ለማን እንደምንነግር ግራ ገብቶን ምን አይነት ጥቃት እንደሚፈጸምብን ነገር ወዴት እንደሚሄድ ግራ ገብቶን አሁን ይሄ ነው ግራ የገባው ህዝቡን አሁን ስጋት ላይ የጣለው። የቤቱ ማፍረስ ብቻ አይደለም፣ ውስጥ ለውስጥ የሚደረጉ ቅስቀሳዎች አሉ። በቃ ውስጥ ለውስጥ ያው የመንግስት ሰራተኛው ነው በአብዛኛው። እኛ የመንግስት ሰራተኛ ነው ናቸው ነው በአብዛኛው ያው የኦሮሚያ መንግስት ሰራተኞች ናቸው በአብዛኛው ቅስቀሳውን እያካሄዱት ያሉ። ቅስቀሳው ምን አለ መሰለህ አመፅ እንዲነሳ ነው። በቃ መንገድ እንዲዘጋ፣ በተለይ አማራ ተወላጅ ላይ ጥቃት እንዲፈጸም ነው ትልቁ target እየተሰራ ያለው። አሁን ውስጥ ለውስጥ ቅስቀሳ እየተደረገ ያለው መሳሪያ የሚታጠቁ ልጆች አሉ። ቤት የሌላቸው ቦዘኔዎች መሳሪያ እየተሰጣቸው ነው። አንዳንድ ቀስቃሶች ገንዘብ እየተሰጣቸው ነው። ውስጥ ለውስጥ እየተደራጁ ነው። ይሄ ነው አሁን ህዝቡን ትልቅ ስጋት ላይ የጣለው። ነገ ተረኮ ምን ይፈጠራል የሚለው ህዝቡ አሁን ከቤት መፍረሱ በላይ በህይወታችን ላይ ምን ይፈጠራል የሚል ስጋት ነው አሁን የገባ ያለው።